ሰላም ሰላም ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁልኝ? እና እኔ ያለሁላችሁ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ነገር ሰላም ነው አይደለ? የኔ ምርጦች፣ የኔ ፎንቃዎች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤተሰቦች አዲስ ከሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። ስለምትከታተሉኝም በጣም አመሰግናለሁ። ዛሬ የብሩኬ መጨረሻ ያው ሀይሚና ብሩክ በዚህ ቪዲዮ ሊለያዩ ነው። ሊለያዩ ማለት እስከ መጨረሻ ሳይሆን የመለያየታቸውን gap ሊቀንሱ ነው ማለት ነው። እና ያው ሀይሚ እንደምታውቁት የብሩኬን ጓደኛ አፍቅራለች ማለት ነው። እሱም ብሩኬ አንተ ንገርልኝ በጣም ከጀለሱ በጣም real best friend ኡ ማለት ነው። እና በቪዲዮም የሆነ ጊዜ ቃለ መጠይቅ interview ስታደርግ ስለነዛ ሰዎች ስም ጠርሶ ተናግሯል ማለት ነው። እና አብሮ አደጌ ናቸው፣ በጣም ጥሩ ሰዎች ናቸው፣ በቃ ከኔ ጋር የማይለዩ ሰዎች ናቸው። እና ስለነሱ ይከብደኛል እንደዚህ ማለት። እና ልጁ ደግሞ ጓደኛው በፊት ላይ ፍቅረኛ ነበረችው ማለት ነው። በፊት ላይ ፍቅረኛ ነበረችው። አሁን ላይ ግን የሚያውቀው ነገር የለም። ለምን ብሩኬ ከቡታጅራ ወደ አዲስ አበባ መጥቷል ማለት ነው። እና አሁን ላይ ፍቅረኛ ትኑረው ከፍቅረኛው ጋር ይለያዩ ምንም የሚያውቀው ነገር የለም። እና አንቺ ራስሽ ትልቅ ሰው ነሽ፣ ምንም ነገር መወሰን ትችያለሽ። እንደ በፊቱ ሕፃን አይደለሽም። እኔ የተቻለኝን ነገር አረግለው ማለት የተቻለኝን ነገር ማለት አንደኛ የተቻለው ማለት መራቅ ነው። በቃ ለመራቅ ወስኗል ማለት ነው። እና በቃ ለመራቅ ወስኗል። ለምን ለመራቅ ማለት ያው እሱ ከእሷ ጋር ቪዲዮ ስሰራ ከእሱ ጋር ቪዲዮ ከአንተ ጋር ቪዲዮ ስሰራ ይደብረው ምናምን ከሆነ ብላ ማለት ነው። እና ብሩኬ ደግሞ አንቺም ለእኔ የምወድሽ የማከብርሽ ሰው ነሽ፣ እሱ ደግሞ ለእኔ በጣም best friend ኤ ነው። በጣም እንጃ እኔ ሀይሚ ምንድን ነው እንደዚህ ታፈቅርሃለች ብዬ እንዴት ነው የምነግረው? ራስሽ ሄደሽ ትነግሪዋለሽ። እሷ ደግሞ ምን አለች? አሁን ላይ ደግሞ የአንተ ጓደኛ ከሆነ ትቼዋለሁ፣ መንገሩን አልናገርም፣ ማፍቀሬን በውስጤ ይዛለው አለች። ለምን anyways ከባድ ነው። ማፍቀሬን በሆዴ ይዛለው በቃ ለምን ጎዳል ማለት እና ፍቅር by the way በጣም ከባድ ነገር ነው። ፈልጋችሁ አቅዳችሁ የሚይዛችሁ ነገር አይደለም። በብሩክም ደግሞ አትፈርዱም፣ የእውነት በብሩክም አትፈርዱም። እስቲ አሁን እንዴት ነው ሁልጊዜ የሚያው ከእሷ ጋር ቪዲዮ ሲሰራ ነው። Even መቼስ ያ ያድ ብዬ አስባለሁ። የቡታጅራ ልጅ ነው፣ አብሮ አደጉ ነው የሚመስለው ከብሩክ ከጓደኝነት relationship ያለውን የሚመስለው። ሲቀጥል ደግሞ ብሩኬና አሁን ከዛ ብሩክ ሀይሚ ደግሞ ለብሩክ እንደዚህ እንደዚህ ብላ ብንነግረው ለዛኛው ልጅ እንደዚህ እንደዚህ ብሎ በጣም ያስጠላል፣ ይደብራል ማለት ነው። እና ብሩክ አሁን ያለው አማራጭ በቃ ከህይወቱ እንዲ ከሀይሚ መራቅ ማለት ነው። እና የመጨረሻው ውሳኔ ከሀይሚ መራቅ ሆኗል ማለት ነው። እና የእውነት ብሩኬ እንደዚህ አይነት ውሳኔ መወሰንህ ልክ አይደለም ስል በዛ ላይ ደግሞ ሀይሚ ዛሬ በጣም ፊቷን ክስክስ አድርግታው ነው እንደ በፊቱ ሰላም ስትለው ምናምን። ብሩኬ እኮ ምንም ያደረገሽ ነገር የለም፣ ራስሽ ነሽ አፍቅሬዋለሁ አይደል? በዛ ላይ ለአንቺ በመጨነቅ ለአንቺ ከማሰብ የተነሳ ነው። ገና ልጅ ነሽ፣ አላማ አለሽ፣ እቅድ አለሽ። አላማሽ ገና ነው። የምትነግሪኝ ነገርና ተግባርሽ አንድ አልሆነም። ሀይሚ ለምን እንደዚህ አሰብሽ ነው እንጂ ያለሽ በቃ በጣም ትነጫነጫለች፣ ትቆጣኛለች። ትናንት አሁን ጥላው ሄዳለች። በቃ ዛሬ ደግሞ እንደምታየው ፊቷን ኩስኩስ አድርግተው ነው በቃ ሰላም ስትለው ራሱ በጣም ተጀንና ነው እያለ የለም ማለት ነው። እና እንደዛም በለው የኔ ጽቡቅ ይላታል። ጽቡቅ ማለት በትግርኛ ጥሩ ማለት ነው። እና በቃ ግራ ገብቶታል። እና በቃ ያው ከዛ ከተመልካች ጉንፋን ይዞኛል by the way ከተመልካች ያለውን ነገር እንሰማና ተመልካች ያው ላይ ቪዲዮ እየተቀረጸ ነው እና እንትን ብላሽ እና የእውነት ፎንቃ ሳይዛት አይቀርም። በጣም ከባድ ከባድ ከባድ። እና ያው ሀይሚና ብሩኬ በዚህ ቪዲዮ ላይ የመጨረሻ የመለያየታቸው ቪዲዮ ነው እና በጣም ያሳዝናል። ብሩኬ በጣም እንደዚህ አልጠበኩም ነበር እና አይዞክ እኛ ላንተ አለንልክ ማለት ነው። እና ያው አሁን የሀይሚ ነገር ግራ የገባ ነገር ነው ማለት ነው። አሁን ደግሞ ሌላ ሀሳብ አመጣችበት። ለምን አልነግረውም? የአንተ ጓደኛ ከሆነ አልነግረውም፣ ፍቅር ፍቅር ይይዛለው ያለችው ማለት ነው። ለምን ከባድ ነው፣ ከባድ ነው። ግን ምን ብዬ እንደምነግራችሁ አላውቅም። በሀይሚም አልፈርድም፣ በቡሩኬም አልፈርድም። በቃ ብሩኬ አሁን ግራ ገባው። ሀይሚን ይወዳታል። ልጁ ደግሞ በጣም best friend ኡ ነው።
በጣም best friend ኡ ነው ማለት ነው። እንዴት ነው ሀይሚ ታፈቅር ካለች ብሎ ማለት ነው። እና ሀይሚ ደግሞ ክብር መሰለኝ የክብር ጉዳይ ነው። አሁን ሴት ልጅ ደግሞ አፈቅርሃለሁ ብላ ስትናገር ለአንቺ ይኮራብሻል። እንደዚህ ፈለገ ብታፈቅሪ እንትን ነው። እኔ ግን እንደኔ ለምን አትግባቡ ምናምን ነው ብሩክ መንገዱን ቢያዘጋጅላችሁ። እና እኔማ ስልክ መጀመሪያ ሳለ የሆነ ሳለ ደውሎ ስልክ ሰራ እሱን ይዞ የመጣ መስሎኝ ደንግጬ ምናምን ማለት ነው። እና ሀይሚዬ ተረጋጊና ከራስሽ ጋር ወስኚ። ብሩክን የመሰለ ሰው፣ ብሩክን የመሰለ የሚያስብልሽ ሰው እንደዛ አታገኝም። እና ብሩኬ ራሱ እኔ የሆነ ሰዓት ላይ የራሴ ህይወት አለኝ፣ እኔም እኮ የራሴ ህይወት አለኝ፣ ነገ የኔን ህይወት አታውቂም ምናምን ሲል እኔም ፍቅረኛ አለች ምናምን ሊል መስሎኝ ነበረ ማለት ነው። እና ምን ማለት ነው አለች። ደግሞ እኮ እንደ ቅናትም ነገር ያደርጋታል። ምን ማለት ፈልገ ነው የራሴ ህይወት አለኝ ምናምን ስትል፣ አይ እናንተ አላችሁልኝ ጓደኞቼ እኔ ኤፍሬም ምናምን አሉልኝ አለ ማለት ነው። እና እሷ ራሱ እንደዛ ስትል በጣም እንትን ብላለች። ግን በጣም በመለያታቸው በጣም ደብሯታል፣ በጣም ከፍቷታል። ግን ያኛው ደግሞ ፍቅር ስለሆነ ያኛው ስላፈቀረችው ምን ታድርግ ማለት ነው። ምንድነው ሁለት እግር አለኝ ብሎ ሁለት እግር አለኝ ብሎ ሁለት ዛፍ ላይ አይወጣም ይባላል ተረቱ ማለት ነው። እና ሀይሚ ግን ልክ አልሰራሽም፣ በቃ ስህተት በጣም አድርገሻል ማለት ነው። እና anyways እንጃ እውነት ድራማ ነው ይሁን prank ይሁን I don't know የምናውቀው ነገር የለም። ግን የብሩክ መጨረሻ ምንድን ነው? አያሳዝንም? ብሩክ እንደዛ እየወደደሽ እንደዛ እያፈቀረሽ አንቺ የሌላ ሰው። ብሩክ እኮ እኔ ብዬ ካለው ቀን ቶሎ ተናገር፣ አንዱ ወፈፌ ቀብሳ ያረግብክ ተው ስልክ አልሰማም አልክ። ይኸው ባይጠይቅም አንዱ መጥቶ አላርገልክ እና ብሩኬ እና አይዞክ ለአንተ ያለው የትም አይሄድም። እና ያው ሀይሚ አሁን ያለችው ከህይወቴ ራቅ፣ ከህይወቴ ራቅ ማለት የምንለያይበትን ቀን እንቀንስ ቀንስ ነው ያለችው ማለት ነው። እና ያው ቀንስ እንቀንስ ማለት ያው እንለያይ ማለት ነው። የሰው ልጅ ቀስ በቀስ ቀንስ ከተባባለ እንውጣ ከህይወቴ ይደብረዋል። ደግሞ እኮ እኔ እኮ ምንም ያልኩት ነገር የለም። የተናገርኩት ነገር ቢኖር መገናኘታችንን ቀንስ። ከዚህ በላይ የሚያስከፋ ንግግር አለ እንዴ ብዬ? ከዚህ በላይ የሚደብር ነገር እኮ የለም። አብሶ ብሩክ በቀን አምስቴ ስድስቴ ስትደዋወሉ የነበራችሁ፣ በቀን ሁለቴ የምትገናኙ የነበራችሁ፣ ጠዋትና ማታ ቪዲዮ ስትሰሩ የነበራችሁ ልጆች አስባችሁታል? አሁን በሳምንት አንዴ ልትገናኙ ማለት ነው። በጣም ከባድ ነው። ለአንቺ ላይ ከብድሽ ይችላል፣ ለብሩክ ግን በጣም ከባድ ነው። ለምሳሌ ከከበደ ዱብዳ ማለት ነው። ከከበደም ዱብዳ ማለት ነው። እና አንዳንድ ጊዜ ለእኛ ምን ቀላል የማይመስለን ለዛ ሰው ግን ይከብዳል። እና አንቺ ስላልሽ ሳይሆን ብሩኬን በጣም ይጎዳብሻል ማለት ነው። ነገሮችን ተነጋግራችሁ ብትፈቱ ደስ ይለኛል ብዬ አስባለሁ ማለት ነው። እና ሀይሚም ተረጋጊና ከራስሽ ጋር ሆነሽ አስቢ ማለት እርግት ብሎ መወሰን ጥሩ ነው ማለት ነው። እና ደግሞ ጓደኛ አለው ብሏል። አሁን ልጁ ጓደኛ ቢኖረውስ ከፍቅረኛው ጋር ባይለያይስ ምን አይነት ስሜት ይሰማሻል ወይ ነው የምልሽ። እና ይህ ቪዲዮ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ስለምትከታተሉኝ ነገር በጣም አመሰግናለሁ። Thank you.